Ethiopic
አድማጮቻችን፣ የኢትዮፒካ ሊንክ Moment of Truth ፕሮግራም ተጀምሯል። ብስራት ሱራፌል እየተጎተተም ቢሆን ደርሷል።
በመከራ ጎትተን እንደምንም ስበን ያስገባ ነው።
አባብለን ያስገባ ነው።
ምክንያቱም ፈራ።
በጣም።
ግን ያው አንዴ ከገባ በኋላ እንደዚህ የለም፣ አንዴ መፋለም ብቻ ነው ያለው አማራጭ።
አዎ።
እንኳን ደህና መጣህ ብስሬ።
ደርሷል።
እንኳን ደህና ቆያችሁኝ።
ስራ ሁሉ ጥሩ ነው?
ሁሉ ጥሩ፣ እግዚአብሔር ይመስገን።
በጣም አሪፍ። ስለመጣህ ደስ ብሎናል። ስለፈራህም ምንም የተሰማን ነገር የለም። የበለጠ እንደውም በመዘግየት ጥያቄዎቹ የበለጠ እየከበዱ ይሄዳሉ። ይለፈኝ ሶስት ነበር የሚፈቀደው። አሁን ግን በሆነው ነገር ወደ አንድ ወርዷል።
አንድ ምን?
አንድ ይለፈኝ ማለት ነው።
አንድ ብቻ ነው ይለፈኝ የሚኖረህ።
አንድ ብቻ ነው።
ይለፈኝ ማለት የምትችለው
በስድስት ዙር አለ። ከስድስት ዙር ውስጥ አንድ ብቻ ነው።
ኧረ አይ፣ ይቅርታ ልጠይቅና ሶስት ይደረግልኝ በመቆየቴ ይቅርታ ልጠይቅ። ያው ይቅርታ ደግሞ
በጣም humble እየሆነ ነው።
ይቅርታ ደግሞ ያው የማይመልሰው ነገር የለም።
ትንተናውን ተወና
ይቅር በሉኝና።
እሺ፣ ቦርዱ ይማከርበት አይደል?
ሁለት ይሆንለታል። በቃ ችግር የለም። ለነገሩ ያን ያህል እንደምታስበውም ላይሆን ይችላል። አሁን ባለፈው ካሙዙ ነበር አይደለም? ካሙዙ እኮ አንድ ብቻ ነው የተጠቀመው።
ካሙዙ ለዛውም አዎ ከባድ የምንላቸው ራሱ ይለፈኝ አልተጠቀመም እሱ።
አልተጠቀመም። አዎ። ስለዚህ ብዙም ላይከብድህም ይችላል።
ስለዚህ ጊዜያችን የሄደ ስለሆነ
አዎ፣ ወደ ጉዳዮቻችን በቀጥታ ወደዛ እንገባለን። ብስሬ ዝግጁ ነው አይደለም? ለሁሉም ዙር መግባት እንችላለን።
እንግባና በመሀል በመሀል እያየን እንግዲህ።
እሺ። ተጽዕኖ የፈጠረብህ ዘፋኝ ማን ነው?
ጎሳዬ።
እሺ። ስለ ቤተሰባችሁ፣ ስለ ወንድም፣ ስለ እህቶች እስቲ ንገረን።
ሰብለ ወርቅ ሙሉዓለም የምትባል እናት አለችኝ። ጠንካራ ጎበዝ እና እቴቴ እንላታለን እኛ። ያው አባቴ ደግሞ ሱራፌል አበበ ነው። ከኔ በኋላ እንግዲህ ከኔ በፊትም ከኔ በኋላም ስምንት ነን።
ብዙ ናቸው።
ብዙ ነን። አዎ።
Okay፣ እሺ፣ በዝቶብኝ ነው። እሺ።
ሌላ ምን ልጨምር?
ምንም። ይሄ ስንተኛ ልጅ ነህ ማለት ነው?
እኔ አራተኛ።
አራተኛ ነህ። እሺ፣ ስጦታዎች ብዙ እየመጡ ነው። ምንም የማትረሳቸው ስጦታዎች እስቲ።
መስቀል።
እሺ።
የምን መስቀል?
የብር መስቀል።
ማን ሰጠህ?
አሶሳ ነው። አልበም ያልወጣም በእርግጥ ግን የተሰጠኝ መስቀል አልረሳውም። የትንሽ የብር መስቀል ነች፣ የምታምር size ያላት ነች እና የማልረሳው ስጦታ እሱ ነው።
የት ነው ያለው? አሁን ቤት አለ?
አዎ።
እሺ፣ አሳልፈህ አልሰጠህም?
በፍጹም።
እሺ፣ social media ላይስ እንዴት ነው? አለ? ፌስቡክ ላይ አለ? ኢንስታግራም ላይ እንደዚህ?
አለሁ፣ አልበዛም እንጂ አለሁ።
እሺ፣ ኢንስታግራም ላይስ አለ?
አለሁ።
አለ።
አለ።
አዎ።
ስንት ስንት ዘፈኖች ሰራ እስካሁን? አልበሙ ላይ ስንት ዘፈን ነበረ?
12።
12። ከዛ በፊት ስንት ነበረ?
ልመለስ። አይ ብዙ ብዙ ነው። ምክንያቱም ከጓደኞቼ ከቃቆ ጌታቸውና እንግደኛ ላይም እዛ ላይም አንድ ዘፈን ለሶስት የዘፈን ነው እና አራት ዘፈን ለብቻ አለኝ እዛ ላይ ሄድ መለስን ጨምሮ።
ከነቃቆ ጋር አንድ አልበም
ስለዚህ ከዛ በፊት ደግሞ አንድ single ነበረኝ፣ አምስት
እዚያ ወደ 20 ይሆናል ማለት ነው።
እንግዲህ ያው ወደዛ።
አዎ።
የመጀመሪያ ስራ ምን ነበረ?
በመጀመሪያ ስራዬ ብዙ ነው ማለት በ video clip የሰራሁት እንደኔ ነው ወይ ነው።
Okay።
ሱራፌል አበበና ጋሽ ይልምሽ ሰሩልኝ ማለት ነው። የአባቴ በእርግጥ ዘፍኖት ነበር ከዚህ በፊት፣ እሱን ነው በቪዲዮ መልክ ያቀረብኩት።
እሺ፣ አንተስ ስንት ሰራ እንደዚህ ዜማና ግጥሞች ለሌሎች?
እኔ እንጃ።
ብዙ ነው።
ብዙ ነው።
አይ ያን ያህል በዝቶ ሳይሆን አሁን እንግዲህ መቁጠር ሊኖርብኝ ነው።
አልቆጠርክም።
ወይ የተሰማው ያልተሰማውም መባልም የለበትም።
በጣም የተሰሙት የትኞቹ ናቸው? ግን የተሰሙት በጣም የተወደዱት።
አዎ ከሰጠ ግን አዎ እውነቱን ነው።
የምትወደው ብትለኝ ያልተሰማው ሊሆን ይችላል።
እሺ የምትወደው የትኛው ነው ከሰጠህ ውስጥ?
ምናልባት እንዴ ነው?
አይ ወይም እኔ በቃ በጣም ወደኸው እሺ ላቅልልለት ብዬ ነው።
አይ ቆይ እንጂ እንዴ፣ አይ ይሄኛውን አይ ለምን ይቀላል?
አይ ስልህ ሁሉንም እወዳቸዋለሁኝ።
እንዲህ ከብዳል።
አንድ ዘፈን አልተሰማም ማለት ወይ አሪፍ አይደለም ማለት አይደለም። ተሰማ ማለትም አሪፍ ነው ያን ያህል ላይሆን ይችላል። ግን አንድ ዘፈን ነበር ለሰላማዊት ነጋ የሰጠኋት ዘፈን፣ እሱ ዘፈን ደስ ይለኛል። አልተሰማም ግን።
Okay።
ምንድን ነው የሚለው ርዕሱ?
ወይኔ ልጅት ነው የሚለው። ዝም ብዬ ውስጤ አለ። አሁንም ስራ ከመጀመር በፊት ምናምን አንጎራጉሯለሁ ውስጤ እና ደስ ይለኝ ነበር ማለት ነው።
የተሰሙት የትኞቹ ናቸው? በጣም የተሰሙት አንተ ከሰራቸው ውስጥ?
ሰበቤ የኩኩ ሰብስቤ፣ አዲ መራ፣
ያሬድ፣
ጨመረ፣ አገኘኋት፣
ያሬድ።
አገኘኋት።
ያሬድን አንተን ያስከው ለካ።
ያሬድ
ነው አገኘኋት የጂ መሳይ።
የመሳይ አዎ።
ጆሲ አልበም ላይም በፊት የወጣው አልበም ላይ ነበር የዘጠነኛው track እንደ እናት የሚለው ስራ ግጥም ጋሽ ይልምሽ ነው።
እሺ
እነዚህ ጥሩ ነበሩ መሰለኝ፣ ጥሩ ናቸው መሰለኝ።
ናቸው በደንብ።
እሺ ከስራዎች ውስጥ በጣም ቀድመህ ያወቅከው በቃ አሪፍ ይሄ አሪፍ ይሆናል ብለህ በቃ የገባህ ዘፈን የትኛው ነው?
አሪፍ ማለት በምን መልኩ?
በቃ ገና ስትሰማው አንዳንዴ ይሄ በቃ የሚወጣ ሙዚቃ ነው። አሁን ባለፈው ካሙዙም ብሎ ነበረ ያንተን ዘፈን ራሱ የቤት ስራን እንደሰማሁት በቃ ይሄ በጣም የሚወደድ ሙዚቃ ነው ወዲያው ገባኝ አለ።
አዎ።
እንደዚህ የተሰማህ ዘፈን የትኛው ነው?
በብዛት ይሰሙኛል እንደዛ አይነት ነገር። ሄድ መለስም ወጣ ፍቅር እንደዛ አይነት ስሜት ተሰምቶኝ ነበር። እርግጠኛ ከመሆኑ የተነሳ እንደውም ለአልበም collection ሲባል አይ ይሄ ለእኔ አልበም ነው የምንፈልገው ለ collection ኑ ሌላ እንስራ ብያቸው ነበርና
ታውቀዋል። ደግሞ አሪፍ አሪፍ ዘፈን ነበረ።
ታውቆኝ ነበር።
እሺ እንቀጥል አይደል? ምክንያቱም ዙሩን እዛው የጨመቀን ካልሆነ ሰዓቱ እየሄደ ስለሆነ። እሺ ከሙዚቃው እንውጣ። የተለየ ሌላ ዝንባሌ አለ? የተለየ ከሙዚቃ የወጣ የምታደርገው ነገር
የለኝም፣
ምንም የለም። ሙዚቃ ላይ ብቻ ነው ያለው ማለት ነው።
ሙዚቃ ላይ ብቻ ነኝ።
ትጫወታለህ ሙዚቃ መሳሪያ?
እጫወታለሁ ለማለት ባልደፍርም keyboard እሞክራለሁ። ያው ለዜማ መያዣ ያህል ምናምን።
ጥሩ ነው። እሺ ከዜማና ግጥም የትኛው ነው የምታስቀድመው?
ዜማ።
ቅድሚያ ዜማው ተሰርቶ ነው ከዛ ዘፈን የሚሰራው።
በብዛት እንደዛ ነው። ግን ግጥምም ላይ እሰራለሁ። ግን በብዛት ዜማ አስቀድማለሁ።
እሺ ሶስት ሙዚቃዎችን ደግሞ ትነግረናለህ፣ አልበሞችን በቃ ለሰዎች ስጦታ ብትሰጥ መኖር አለባቸው ብለህ የምታስባቸው ሶስት አልበሞች መቼም ይወጡ ሊሆን ይችላሉ።
ነው።
እሺ ማሰብ ትችላለህ፣ ጊዜ መስጠት ይቻላል። ይሄ
ውስጥ ያሉ ነገሮች ስለሆኑ።
እሺ ይቻላል ካልከውማ ጥሩ ነው።
እሺ።
ቴዎድሮስ ታደሰ ሰምቶ ዝም አለ፣
እሺ
ሚካያ በኃይሉ የመጀመሪያ አልበሟ፣ ኢቫንጋዲ አልበም
የአሌክስ እና ጎሳዬ።
ጎሳዬ።
በጣም አሪፍ። እሺ።
በጣም ያልተጠበቀ አይ በቃ
እንግዲህ መመረቅ አይቻልም አይደል?
አይቻልም።
ሶስት ብቻ ነው ያልገቡት፣ እንግዲህ ምንም ማድረግ አይቻልም። እሺ ሌላ ምን እንጠይቅህ? የምትወደው የዘፈን ግጥም ከተዘፈኑ ያንተ ላይሆን ይችላል፣ በጣም ደስ ያለ። ይሄ ሁሉ
እንደዚህ አይነት ነገር ማሰብ ስለሚጠይቅ ነው።
እሺ።
ጂጂ።
ምን የሚለው?
ምን የሚለው?
ጎጃም ያረሰው ለጎንደር ካልሸጠ፣ ጎንደር ያረሰው ለጎጃም ካልሰጠ።
እሺ፣ ምን የራበኝ ፍቅር ነው ማለት ነው። እሺ፣ ታነባለህ መጽሐፍ?
ከአንባቢ ከሚባሉት የምመደብ አይደለሁም። እንደው ለኮፍ ለኮፍ።
አለፍ አለፍ እያልክ ያኛውን ለኮፍ አድርገህ ትተወዋለህ።
ልኮፍ ልኮፍ።
እንደዚህ ነው።
እንደዛ እንደዛ ትንሽ ችግር ያለብኝ።
እሺ፣ ካነበብከው ግን የወደድከው መጽሐፍ?
እሺ፣ ለኮፍ ካረከው አላነበብኩም ብለሃል።
አዎ። እሺ።
እሺ፣ ለዚህ አናስጨንቀውም፣ ግድ የለም
እሺ ትንሽ ላስብ።
ያው
ያስብ። እሺ፣ ማግኘት የምትፈልገው ሰው አለ ከሌም ባገኘው የምትለው?
ጂጂን ባገኛት።
እሺ፣ ንጽጽርስ እንግባበት?
ቆይ አንድ
ዝም ብሎ ሳሳ ያለ፣ አይ ዝም ብሎ አዎ፣ ብዙም ያን ያህል
ሳሳ ያለ እሺ፣
ውሃ እየጠጣሁ ቢሆን ጥሩ ሳይሆን አይቀርም።
እሺ፣ አትፍራ። ያን ያህል የሚያስፈሩ ጥያቄዎች አይደሉም። ምክንያቱም ከፌስቡክ እና ከኢንስታግራም አይነት ጥያቄ ነው።
መልካም።
ተነፈሰ።
አዎ፣ ከሁለቱ የትኛው ነው?
እሺ፣
ከምንና ከምን?
ከፌስቡክ እና ከኢንስታግራም ሁለቱም ላይ ያለው ብለሃል። የትኛው ይሻላል?
ኢንስታግራም።
አንዱ ይዘጋ ቢባል?
ቢዘጋ።
አይ አንተ ምርጫ ማለት ነው።
ኢንስታግራም መረጠ።
ኢንስታግራም።
ኢንስታግራም።
አዎ። እሺ፣ ከነጻነት መለሰና ከኩኩ?
ኩኩ።
አዎ፣ ግጥምም ሰጥቻለሁ ብለሃል። እሺ፣ ከቲያትርና ከፊልምስ? ቲያትር ቤት ትገባለህ?
ቲያትር።
እሺ፣ ትገባለህ ቲያትር?
በጣም ቆየው ቆየው ከገባሁ።
አልፎ አልፎ። እሺ፣ ከክራር እና ከማሲንቆስ?
ክራር።
እሺ፣ ከኃይሌና ከቀነኒሳስ?
ኃይሌ።
ከጥሩነሽና ከመሰረት?
መሰረት።
እሺ፣ ከቅዱስ ጊዮርጊስና ከቡና?
ለመጠጣት ነው ወይስ?
አይ ለመደገፍ ነው እንጂ ገብተህ ስቴዲየም ወደ ግራኝ ግራ ነው የምትገባው፣ ቀኝ ጥላፎቅ ነው የምትገባው ነው
ለመምለጫ። እሺ፣
ይለፈኝ።
እንዴ? በዚህ ይለፈኛል።
በዚህ
አዎ ይለፈኝ።
እሺ፣
አንድ ብቻ ቀረው ማለት ነው። ከባድ አደረከው።
አዎ፣ አንድ ቀረው። አዎ። እሺ፣ በኋላ ግን አማራጭ አለው።
ሁለት
ከዚህ የበለጠ አዎ፣ ይሄን መልሰህ ሌላውን መመለስ ሌላው
ይሄንን መልሶ አዎ ሌላውን ማለት ትችላለህ።
Okay okay።
ይለፈኝ ማለት ትችላለህ። እሺ፣ ይበቃሃል ለዚህኛው ዙር።
እሺ።
ገና ከዚህ በኋላ ያው ትንሽ ከበድ እያለ ነው የሚሄደው። ስለዚህ ለዛ ተዘጋጅ። አድማጮቻችን የ Moment of Truth ፕሮግራም ላይ ነው የምንገኘው በኢትዮፒካ ሊንክ። እንግዳችን ደግሞ ተወዳጁ ድምፃዊ ብስራት ሱራፌል ነው። ከብስራት አልበም ላይ እኔ በጣም የምወደው ቃል በቃል ራሱን ነው። እሱ ቢሰማ ደስ ይለኛል በበኩሌ። የራሱ ደግሞ የመረጣቸው ዘፈኖችም አሉ ብስሬ፣ የእሱንም ምርጫዎች ደግሞ እንሰማለን
አዎ
እሺ።
ወደ በኋላ ላይ። ስለዚህ ከአንተ አልበም ላይ እሱን እንስማና ከዛ ደግሞ እንቀጥላለን። ሁለተኛው ዙር ላይ እስካሁን አንድ ይለፈኝ ተጠቅሟል። ስለዚህ የቀረው አንድ ብቻ ነው። እዚህኛው ላይ ጥንቃቄ ያደርጋል ይለፈኙ እንዳይጨርስ ብለን እንገምታለን። ስለዚህ ወደ ብስሬ ቀጣይ ጥያቄዎች፣ ሰዎች ስላንተ እንዲያውቁ የምትፈልገው ነገር አለ? ብስሬ እንደዚህ ነው እንደዚህ ነው የምትለው?
የለኝም።
ምንም የተለየ የለም።
አውቀዋል
ታውቄ ጨርሻለሁ።
ብለህ ነው የምታስበው?
እሺ፣
አዎ ግን
ወይ ስለ ባህሪም ሊሆን ይችላል።
እንዲያውቁ የምፈልገውን ነገር በተቻለ መጠን በዘፈን ወይ ለመናገር እሞክራለሁ። እንደዚህ ትንሽ ይከብዳል።
እሺ፣ ስንት ክሊፖች ሰራህ? የሙዚቃ ቪዲዮዎች?
እንደኔ ነው ወይ ሄድ መለስ፣
የቤት ስራ፣
ይኸው ሰውየው የቤት ስራ፣ አሁን ከትግረኛው ጋር አምስት።
የቤት ስራ።
አምስት ሰራ። ከአምስቱ የትኛው ነው አሪፍ ለአንተ?
በቪዲዮ ደረጃ ስድስት መሆኑ ነው ተንኳኳን ጨምሮ ተንኳኳ ቪዲዮ ደስ ይለኛል።
ስድስተኛውስ የመጨረሻው ማለት ነው የምትሰጠው?
ምን?
ከቪዲዮዎቹ እያልክ እያልክ ስድስተኛ ደረጃ የምትሰጠው የመጨረሻ ማለት ነው፣ የማትወደው እንደማለት ነው።
እንዴ አሁን ይሄንን አይመልስም ብል ጨርሳለሁ ማለት ነው ነው
ይሄ አሁን ከባድ ጥያቄ ነው እንዴ? ማለት ስድስት ይኖራል። ይሄ ለዚህ ለፈኝ አትልም መቼስ።
ያው ሰውዬው እንደኔ ነው ወይ? እንደኔ ነው ወይ?
እሺ እሺ። ፊልም የመስራት ሀሳብ አለ? የመተወን ተጠይቀህ ታውቃለህ እንደዚህ?
መሰለኝ አንድ ሁለት አውርተው ነበር።
ምን ሆነ?
ዝግጁ አይደለሁም።
ዝግጁ አይደለሁም ነው አጠቃላይ አልፈልግም።
ዝግጁ አይደለሁም።
በምንድን ነው? በስነ ልቦና ነው? በምንድን ነው ያልተዘጋጀው?
አይ ራሱን የቻለ ጊዜ የሚወስድ ይመስለኛል። እዛ ላይ ብዙ እውቀቱ የለኝም ግን ስለዚህ ለሙዚቃ ብዙ ጊዜ መስጠት ስለነበረብኝ
ወደፊትስ ሊሆን ይችላል
እንደ እግዚአብሔር ፍቃድ ይመስለኛል።
እሺ።
ፊልም ትወዳለህ? ታያለህ?
አዎ።
መጨረሻ ምን ፊልም አየህ?
ሲኒማ ቤት ወደኋላ ወደኋላ ነው ምናምን
እሺ።
ማንዳ ወደኋላ የሚሄድበት ምናምን ወደኋላ ነው ማንዴላ ወደኋላ እየሄደ የሚሰራበት ፊልም።
አዎ የሆነ ፊልም አለ። አሁን
እሱን ነው መጨረሻ ያየሁት።
እሺ፣ የምን ጊዜም ምርጥ ፊልም?
የምን ጊዜ ምርጥ ፊልሜ ያው ማሰብ ይጠይቃል። ብዙ ናቸው ግን ረቡኒ።
ረቡኒ። እሺ። የት የት ሄድክ ከኢትዮጵያ ውጪ ከኮንሰርቱ በኋላ?
እስራኤል፣ ስዊድን፣ ስዊዘርላንድ፣ ፈረንሳይ፣ ጀርመን፣ ዱባይ እና ባህሬን።
ኮንሰርቶች ያቀርብክ እነዚህ ሁሉ ቦታዎች ላይ ጥሩ ነበረ?
አዎ።
እሺ። ከማን ጋር ብትሰራ ደስ ይልሃል? ሙዚቃ ከአንድ ሰው ጋር ተጣምረህ ብትሰራ?
ከጂጂ ጋር።
እሺ። የምትወደው አንድ ሰው፣ የምትወደው አንድ ሰው፣ ብዙ ሰዎች ትወዳለህ፣ ግን አንድ ሰው ውስጥ በጣም ከሁሉም አብልጠህ የምትወደው አንድ ሰው?
ሰብለ ወርቅ ሙሉዓለም እናቴ።
እሺ። የምጠላውስ?
የለም።
እንደው ይሄ ሰው አይኔን አያሳየው እንደዚህ የለም።
የለም። አይደለም።
አዎ። እሺ እሺ። ከሴቶች ምን ትወዳለህ? ከሴቶች ውበት ማለት ነው። እኔ አሁን ሁሉም የራሱ አንዳንዱ ፀጉር የሚወዳ የሚማርከው አለ፣ ቁመና የሚወድ አለ አይደል? አይን ደግሞ የሚስበው አለ።
እጅና እግር ደስ ይለኛል።
እ?
እግርና እጅ ደስ ይለኛል።
አንዱ ላይ ሁን እንጂ ወይ እጅ ወይ እግር።
ስንቱን ጠርተህ ከሴት ነው ያልከኝ እኮ።
እሺ።
እኮ ታዲያ ወይ እጅ ወይ እግር ሁን ብዬ ነው።
እጅ ማለት እጅ ክንድ ነው፣ ጥፍር ጣት?
ጣት ነው።
ጣት።
አዎ። እሺ።
እሺ። ከሴቶች ባህሪ የምጠላው ምንድን ነው? በቃ የሆነ የሚዘጋህ ማለት ነው። በቃ ፍላጎት እንዳይኖር የሚያደርግ ምን ባህሪ ስታይባቸው ነው? ለጥንቃቄም ይጠቅማል ለሴቶች።
ተዘጋጅተው ምን ይመጡ?
በዝግጅት አይሆንም። በነገራችን ላይ አንቺ ደግሞ
አይ አይ አልጠላም ማለት ነው። ከባድ ነው።
እኮ እሱማ ከባድ ነው። የለም የሆነ ነገር ላትወድ ትችላለህ።
በባህሪ ደረጃ ችኩልነት ትንሽ
እሺ ችኩል ሲሆኑ ደስ አይልህም፣ ሲረጋጉ ነው አንተ።
ችኩል፣ እርጋታ።
እሺ ለምን አደረግኩት ብለህ የተጸጸትክበት ነገር አለ? ከዘፈንም ይሆናል ከዘፈን ውጭ የሆነ በሆነ ነገርም ይሆናል።
የለም። ቢኖር እንኳን ያስተማረ ያልፋል፣ ነገ እንዳታደርገውና የምትጸጸትበት ነገር የለም።
አዎ፣ ግን እሺ የተማርክበት እንደው ባትጸጸትም እንደው ይሄን ነገር ባላረገው ኖሮ፣ ዘፈንም ሊሆን ይችላል፣ ለከሌ ባልሰጠሁት ወይ ከሌ ይሄን ዘፈን ከሌ ቢጫወተው ኖሮ ምናምን የምትለው?
በፍጹም። የለም።
እሺ፣ ከዘፈኑ ከሰጣችሁ ውስጥ እኔ በተጫወትኩት የምትለው አለ?
የለም። ኧረ።
በቃ ዘጋጋው።
የለም። እሺ እኮ ጥሩ ነው እንደዚህ መሆኑ።
ከታሰበ በኋላ፣ ለዛ ሰው ከታሰበ በኋላ የማይሆን ነገር።
አትጸጸትበትም። ጥሩ።
እሺ፣ የቀን ውሎ እንዴት ነው? እንዴት ነው አዋዋልህ? የተለየ ዝንባሌ የለኝም ብለሃል። ሙዚቃ ላይ ነህ በብዛት።
ሙዚቃ ላይ ነኝ። ያው አንዳንዴ ከቤተሰብ ጋር አሳልፋለሁ። እንቅልፍ እወዳለሁ። እንቅልፍ እንደ ጉድ ይተኛል። አሁን ራሱ እንቅልፍ ይመጣል።
እንቅልፍ ሰዓት ነው። አሁን ማታ ማታ ነው የምትሰራው? ብዙ ጊዜ ስቱዲዮ የምትገቡት ማታ ነው፣ ሌሊት ነው?
እንደየስቱዲዮ ባለቤት ይወሰናል።
እንደ ፕሮግራሙ።
እኛ ሀገር ስቱዲዮ አቀናባሪው ሲጠራህ ቤት ሲልክህ ወዴት ነው?
ወዴት ነው?
እሱ በፈለጉ እነሱ በሚመቻቸው ሰዓት ነው በብዛት። ስለዚህ ቀን ሊሆን ይችላል፣ ማታ ሊሆን ይችላል።
አሁን
በብዛት አመሻሹ ላይ ነው በብዛት።
አሁን እየሰራህ ነው ሙዚቃ? ለሌላ አልበም እየተዘጋጀ ነው?
አሁን ትንሽ ማረፍ ይጠይቃል።
ስንቴ ነው የምታርፈው? ቅድም አመት ሙሉ አረፍኩ አልክ አይደል እንዴ?
አይ ያው እየተሰራ ነው።
እየሰራ ነው።
ሌሎች ስራዎች ያው የስቱዲዮ ፈጠራ ላይ አልነበርኩም አትሆንም።
እሺ።
ፈጠራ ራሱን የቻለ አንድ የስራ ሰዓትህን ይወስዳል፣ ሁለት ትኩረት ይፈልጋል ምናምን።
ትኩረት ይፈልጋል።
አሁን ግን የስራህን ውጤት እየዞርክ እያቀረብክ አብረህ enjoy እያደረግክ ፍሬውን እያየህ ስለሆነ ያው ከእረፍት እኩል ነው የማየው ያንን እዛ ጋር ከነበረው ድካም አንፃር ማለት ነው።
ስለዚህ እውነት ነው። ግን ከዚህ በኋላ መቼ ነው ቀጣይ አልበም ማውጣት የምታስበው?
እንደ እግዚአብሔር ፍቃድ ከአንድ ከዚህ በኋላ እንዲህ ነው ልለው አልችልም፣ ግን 3 አመት
ስለዚህ በየ4 ዓመት አንዴ ነው ማለት ነው የምታስበው አልበም?
ይመስለኛል።
እሺ፣ ኮክ ስቱዲዮ ላይም ነበርክ። እንዴት ነበረ የኮክ ስቱዲዮ? አንተ ብቻ አልነበርክም። በእርግጥ እነ ያሬድ ነጉ፣ ሮፍናን፣ ማህሌት እና አቡሽ፣ አዎ፣ እና ኢትዮጵያን የወከላ የኮክ ስቱዲዮ አፍሪካ ዝግጅት ላይ እናንተ ነበራችሁ።
ሮፍናን፣
እንዴት ነበረ ልምዱ? እንዴት ነበረ? እስቲ እሱ ለሱ ንገረን።
አዎ ጥሩ ነበር። ከተለያዩ ሀገር ሙዚቀኞች ጋር ምን አይነት አሰራር አላቸው ከኛ የተለየ ወይስ ደግሞ ብርቱ ነገር ከኛ የተለየ ምን አላቸው? እንዲሁም የሙዚቃ አሰራራቸውን ለማየት ሞክረናል። ጥሩ ቆይታ ነበር። እኔ የደረሰኝ ከኬንያዊ አርቲስት ጋር ነበር። ሞጂ ሾርቲ ባባ ይባላል። ዘማሪ ነው። ፕሮቴስታንት ነው።
እሺ።
ዘማሪም ነው ዘፋኝም ነው። እና ጥሩ ልምድ ልውውጥ ነበር። ደስ የሚል ቆይታ ነበር።
በጣም ደስ ይላል። ከዚህ በኋላስ አሁን አንዱ የኮክ ስቱዲዮ ነገር በዛ ብቻ ሳይገደቡ አርቲስቶቹ ተዋውቀው ያ የስራ ግንኙነት እንዲፈጥሩ አብረው እንዲሰሩ እንደዚህ ይመስለኛል ሀሳቡ። እንደዚህ የምትሰራ ይመስልሃል ከዚህ በኋላ ከነዛ አርቲስቶች ጋር?
አንድ ታንዛናይት ዘፋኝ ሚሚ የምትባል፣ ሚሚ ማርዝ የምትባል ከእሷ ጋር አውርተናል ለመስራት ይመስለኛል። ወደዚህ ትመጣለች። ጥሩ አንድ እርምጃ ነው ይሄ። ግን እኔ በውስጤ የማስበው ግን ያው ወደ international ጠጋ ለማለት አይደል?
አዎ።
ትልቁ እኛ ከዚህ ሙዚቃችን መሻገር አቅቶታል ብዬ የማስብበት አንደኛው መንገድ እኛ እርስ በርስ አለመስራታችንና የ sound ኣችን ጉዳይ ይመስለኛል እንጂ በጣም ያን ያህል የተለየ አሰራር ከኛ የላቸውም። እውነት ለመናገር ያው እኛ ስቱዲዮ ስለምንውል ብዙ ነገሩ የገባን ይመስለኛል።
ታውቁታላችሁ።
እና ያው እነ ኦማ ሳንጋሪ እኮ በራሳቸው በሀገራቸው ክራር ነው ተቀባይነት ያገኙት በዓለም ደረጃ። ስለዚህ እኛ ጋር አጥብቀን መስራቱ ቢኖር ጥሩ ነው። ግን የውጭውም አርቲስት አያስፈልገንም ነበር። አሁን እንዲህ ተንጠልጥለሽ ለማለፍ ያህል ነው እነሱ የሚያስፈልጉን እና እዚሁ ትኩረት ተደርጎበት ቢሰራ ያንን ውጤት ማናመጣበት ምክንያት የለም። ማሻገር እንችላለን የራሳችንን ሙዚቃ በራሳችን ቋንቋ ምናምን ብዬ አምናለሁኝ እና እዚህ ከማከብራቸው አርቲስቶች ጋር ብሰራ ለስሜቴ እኔ ደስ ይለኛል።
በጣም አሪፍ። ወደ ንጽጽሩ ደግሞ ትንሽ አንድ
እንደፈረደብን
ሶስት አራት ንጽጽሮችን ደግሞ ከዛ በኋላ ወደ ሌሎቹ ጉዳዮች እንገባለን። እሺ፣ ከጥላሁንና ከማህሙድ።
እንደዚህ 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 ነው እንደዚህ ነው ምናምን ብሎ ነገር የለም።
የለም።
በቃ እንደዚህ ነው እንደዚህ ነው ካልኩኝም ያው መናገር አለብኝ።
ማብራሪያ የለም። ሌላ ነው።
አዎ፣ አብራራህም ግን ለምን ማብራሪያው ጊዜ መግደል ነው፣ ግድ የለም።
ማህሙድ።
እሺ፣ ከጆኒ ራጋ እና ከሀይሌ ሩትስ። ማለት ዘፈናቸው ዘፍነህ ነው የምትወስነው?
ጆኒ ራጋ።
እሺ፣ ኧረ እናቅልልልህ። ከሮናልዶ እና ከሜሲ
ጎሽ።
ይሻልሃል እሱ።
ሮናልዶ።
እሺ፣ ድራማ ታያለህ በቴሌቪዥን?
ሲያጋጥመኝ።
እሺ፣ ከሞጋቾች እና ከዘመን ድራማ።
ዘመን።
እሺ፣ ከክበበውና ከፍልፍሉ።
ጥሩ ቅድም ጥሩ ሄደ ነበር እኮ ከሮናልዶ እና ከሜሲ ያልከው ነገር።
እሺ፣ እመለሳለሁ።
አየር ሊሰጥ
ክበበው።
እሺ፣ ማስታወቂያህን የዘፈን አልበምህን ልታስተዋውቅ ነው። ሰራዊት ጋር ትሄዳለህ ወይ ሳምሶን ማሞ ጋር ትሄዳለህ? እ?
የትም አልሄድም።
አታሰራም ማስታወቂያውን? እሺ። አንድ ይለፈኝ አለ።
አልኩ እኮ።
እና የቅድሙን ደግሞ ይለፈኝም ማስተካከል ትችላለህ።
አይ ሁለት አይደል የተፈቀደለት? አንዱን ተጠቅሞበታል።
እኮ የቅድሙን መጠቀም
ሌላ አንድ ይቀርሃል። ሌላ አንድ ይቀርሃል።
አይ
ሳሚ ጋር ትሄዳለህ ወይስ ሰራዊት ጋር?
ሰራዊት ጋር።
እሺ፣ በጣም ማሳቀቅ ነው እኮ ብስሪ። እሺ፣ እንደዛ ከሆነ ሙዚቃ ሰምተን እንመለስና ከዛ በኋላ ለሌላኛውን ዙር ደግሞ እንቀጥላለን። ደስ የሚለው ነገር ከባድ ከባዶቹ ጥያቄዎች
አለቁ።
ተተኩሰዋል።
አለቁ ማለት አይቻልም።
ደግሞ
አይ የቅድሙ አሪፍ ነበር። ከባህር ማዶ እኮ እንደልብህ።
እሺ፣ አሁን ችግር የለም እኮ አንድ ይለፈኛለህ። ስለዚህ እሱን ልትጠቀምበት ትችላለህ። ለማንኛውም ሁለት ዙር ይቀረናል። ስንመለስ እንቀጥላለን። ብስራት ሱራፌል ነው የኢትዮፒካ ሊንክ የ Moment of Truth እንግዳችን። ፕሮግራሙ ደግሞ ኢትዮፒካ ሊንክ ይቀጥላል ገና።